ዋና ዋና ዜናዎች። ከፌዴራሉ መንግስት ጋር የሚደራደረው የህወሓት ልዑክ ደቡብ አፍሪካ መግባቱ ተገለጸ። ከፌዴራሉ መንግስት ጋር የሚደራደረው የህወሓት ልዑክ ደቡብ አፍሪካ መግባቱን የገለጹት ከቡድኑ አመራሮች መካከል አንዱ የሆኑት ፕሮፌሰር ክንደያ ገብረ ህይወት ናቸው። ፕሮፌሰር ክንደያ በትዊተር ባሰፈሩት ጽሁፍ ልዑኩ ደቡብ አፍሪካ መግባቱን ከማረጋገጥ ውጪ እነማን እንደሆኑ ስማቸውን አልዘረዘሩም። ከፌዴራል መንግስት ጋር ያለፉትን 2 ዓመታት ገደማ ጦርነት ውስጥ የቆየው ህወሓት ከዚህ ቀደም ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ ያሉበት ቡድን እንደሚደራደር መግለጹ አይዘነጋም። ዛሬ በደቡብ አፍሪካ ይካሄዳል ተብሎ የሚጠበቀው የሰላም ንግግር የሚመራውን በአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ ሲሆን የቀድሞ የኬንያና የደቡብ አፍሪካ ባለስልጣናት ኦባሳንጆን ያግዛሉም ተብሏል። በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያ ወዳጆች በዋሽንግተን ዲሲ በነጩ ቤተ መንግስት ዙሪያ ከኢትዮጵያ ጎን በመቆም የውጭ ጫናን ለመመከት የድጋፍ ደማቅ ሰልፍ አካሂደዋል። አንዳንድ ምዕራባውያን ሀገራት በኢትዮጵያ ላይ የሚያደርጉትን ጫናና ጣልቃ ገብነት የሚቃወሙ መልእክቶች በሰልፉ ላይም ተላልፈዋል። አሜሪካ በኢትዮጵያና በአጠቃላይ የአፍሪካ ቀንድ የምትከተለውን የተሳሳተ የውጭ ጉዳይ ፖሊሲ ዳግም ልታጤነው እንደሚገባ የሚያሳስቡ መልእክቶች በሰልፉ ላይ የተስተዋሉ ሲሆን፣ ሰልፉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ያላቸውን አጋርነት ያሳዩበት መሆኑን በአሜሪካ የኢትዮጵያ ኤምባሲ አስታውቋል። ሰልፉ ሰላምና አንድነት ለኢትዮጵያ ማህበር ዲሲ ግብረ ኃይል በአሜሪካ ከሚገኙ የኢትዮጵያ ኮሚኒቲ አባላት፣ ከተለያዩ ተቋማትና ወዳጆች ጋር በመተባበር የተዘጋጀ ነው። በሰላም ንግግሩ ላይ የሚሳተፈው የኢትዮጵያ የልዑካን ቡድን ዛሬ ጠዋት ደቡብ አፍሪካ ማምራቱን የኢፌዴሪ መንግስት ኮሚኒኬሽን አስታወቀ። የመንግስት ኮሙኒኬሽን አገልግሎት የወቅታዊ ሁኔታ አስመልክቶ ባወጣው መረጃ የልዑካን ቡድኑ ዛሬ ጠዋት ወደ ደቡብ አፍሪካ ማምራቱን ገልጿል። በተጨማሪም የኢትዮጵያ መከላከያ ሰራዊት ቁልፍ የሚባሉ የትግራይ ከተሞችን መቆጣጠር መቀጠሉን የገለጸው አገልግሎቱ፣ ይህንን ሲያደርግም የኢትዮጵያ መከላከያ ሰራዊት በከተሞች ውጊያ ሳይደረግ የህወሓትን ወታደራዊ አቅም ለማሽመድመድ የሚያስችል ስልት መጠቀሙን ገልጿል። የኢትዮጵያ መንግስት ከሰብአዊ የእርዳታ ተቋማት ጋር በመቀናጀት በተቆጣጠራቸው አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ ይገኛል። የአገልግሎት ሰጪ ተቋማት በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ ነው ሲልም በመግለጫው አስታውቋል። በዚህም ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀመሩበትን መንገድ እያመቻቸ እንደሚገኝ ገልጿል። ይህ በእንዲህ እንዳለ በአፍሪካ ህብረት በኩል በደቡብ አፍሪካ በሚካሄደው የሰላም ንግግር የሚሳተፍ ይሆናል ያለው የመንግስት ኮሙኒኬሽን አገልግሎት፣ አጋጣሚውንም የሰላም ንግግሩን ግጭቱን በሰላም ለመፍታት የሚቻልበት እድል አድርጎ እንደሚመለከተው አስታውቋል። በመከላከያ ኃይሉ መስዋዕትነት እየተስተካከለ የመጣውን ሁኔታ የበለጠ ለማጠናከር ምቹ አጋጣሚ የሚፈጥር አድርጎ እንደሚወስደውም በመግለጫው አመልክቷል። በሰሜን ምስራቅ አፍሪካ በምትገኘው ሀገር በሞሪታኒያ እስላማዊ ሪፐብሊክ ከቀናት በፊት የጀመረውና ለ35ኛ ጊዜ እየተከናወነ የነበረው የአፍሪካ ኡለሞች ኮንፈረንስ ተጠናቋል። በሞሪታኒያ እስላማዊ ሪፐብሊክ አዘጋጅነት እየተከናወነ የነበረው ኮንፈረንስ አክራሪነትና አሸባሪነት መንስኤዎችና መፍትሄዎች በተሰኘው አጀንዳ ሲሆን፣ የፕሮግራሙ መሪ ሀገራችን ኢትዮጵያን በመወከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ቱፋ መሆናቸው ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ ከዚህ ቀደም ለመሪነት የሚያበቃ ቁመና ላይ ባለመገኘቱ ዑለሞቻችን ዘንድ ያለውን እምቅ እውቀት ለዓለም የማስተላለፍ እድል ተነፍገን ቆይተናል። በዚህም ምክንያት ያለፉት ፕሮግራሞች ላይ እንደ ሀገር ሚና አልባ ሆነን በመቆየታችን ቁጭትን ፈጥሮብኛል ሲሉ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ፕሬዝዳንት የሆኑት ሼህ ሀጂ ኢብራሂም ቱፋ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የኦሮሚያ ክልል የ2015 ዓመተ ልደት ሩብ ዓመት የስራ አፈጻጸም ግምገማ እየተካሄደ ነው። የኦሮሚያ ክልል የ2015 ዓመተ ልደት የመጀመሪያ ሩብ ዓመት የስራ አፈጻጸም ግምገማ ርዕሰ መስተዳደር ሽመልስ አብዲሳና በኦሮሚያ ክልል የብልጽግና ፓርቲ ኃላፊ ፍቃዱ ተሰማን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት በአዳማ ከተማ እየተካሄደ ይገኛል። በመድረኩ የክልሉ መንግስትና የብልጽግና ፓርቲ ስራ አፈጻጸም ይገመገማል የተባለው። በግምገማውም በክልሉ በ2015 ዓመተ ልደት ሩብ ዓመት የተሰሩ ስራዎች ጠንካራና ደካማ ጎን ቀርቦ የሚገመገም ሲሆን የወደፊት የስራ አቅጣጫም እንደሚቀመጥ ይጠበቃል። የአፍሪካ ስታቲስቲክስ ዳይሬክተሮች ጉባኤ አዲስ አበባ እየተካሄደ ነው። በአዲስ አበባ እየተካሄደ በሚገኘው የአፍሪካ ስታቲስቲክስ ዳይሬክተሮች ጉባኤ በአፍሪካ ወሳኝ ኩነት ምዝገባ ላይ ያተኮረ አህጉራዊ ምክክር እንደሆነም ተገልጿል። በጉባኤው ላይ ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ዘመናዊ የመረጃ አያያዝ ምዝገባ ማከናወን መረጃን አደራጅቶ በዘመናዊ መንገድ ለመጠቀም ሚናው የጎላ መሆኑንም ጠቅሰዋል። ኢትዮጵያ መረጃን በዘመናዊ መልኩ አደራጅቶ ለመያዝ የተለያዩ ስራዎች እየሰራች እንደምትገኝ የጠቀሱት ምክትል ጠቅላይ ሚኒስትሩ ጉባኤው ከተለያዩ የአፍሪካ ሀገራት ጋር ልምድ ልውውጥ የሚያደርግበት ነውም ብለዋል። በአፍሪካ በተለይም ከመረጃ ምዝገባ አያያዝ ጋር በተያያዘ ዘመናዊነትን ያልተከተለ በመሆኑ ትኩረት ተሰጥቶ ሊሰራ እንደሚገባ ጠቁመዋል። የጉባኤው ዋና ዓላማ የሁሉም አፍሪካውያንን መረጃ በዘመነ መንገድ የሚመዘግብበትን አፍሪካ ለመፍጠር ያለመ ነውም ተብሏል። በኮንፈረንሱ የባለፉት ዓመታት የስራ ክንውኖች ተገምግመው ቀጣይ የስራ አቅጣጫዎች ይቀመጣሉም ነው የተባለው። በጉባኤው የተለያዩ ሀገራት የወሳኝ ኩነት ምዝገባ ሂደትና የአሰራር ተሞክሮዎች ቀርበው የልምድ ልውውጥ ይደረግባቸዋል። የፊሊፒንስ ኩረጃን ለመከላከል ተማሪዎች በሄልሜትና በኮፍያ ሙሉ ፊታቸውን እንዲሸፍኑ አደረገች። በፊሊፒንስ በማህበራዊ ድረገጾች ላይ ተማሪዎች የኮሌጅ ፈተና ሲፈተኑ የሚያሳይ ምስል ይፋ መደረጉን መነጋገሪያ ሆኗል። የጸረ ኩረጃ ኮፍያ የሚል ስያሜ ተማሪዎች በአስገዳጅ ሁኔታ እንዲያደርጉም ታዘዋል። በለጋስፒ ከተማ የሚገኝ የአንድ ኮሌጅ ተማሪዎች የሌሎችን ወረቀት እንዳያዩ የሚከለክል የጭንቅላት መሸፈኛ እንዲያደርጉም ተጠይቀዋል። በርካቶች ከካርቶን፣ ከእንቁላል ሳጥኖች፣ ሄልሜት እና ሌሎች እንደገና ጥቅም ላይ ከዋሉ ቁሶች በቤት ውስጥ የተሰሩ የጭንቅላት መሸፈኛ በመጠቀም ፈተናውን ተፈትነዋል። በቢኮል ዩኒቨርሲቲ ምህንድስና ኮሌጅ የሜካኒካል ምህንድስና ፕሮፌሰር የሆኑት ሜጆይ ማንዳኔ ኦርቲዝ ሀሳቡ በእርግጥ ውጤታማ ነበር ብለዋል። ፕሮፌሰሯ የተማሪዎችን ታማኝነት ለማረጋገጥ አስደሳች መንገድ ስፈልግ ነበር ስትልም ተናግራለች። ድርጊቱ በሌሎች የሀገሪቱ ክፍሎች የሚገኙ ትምህርት ቤቶችና ዩኒቨርሲቲዎች ተማሪዎች የጸረ ኩረጃ የጭንቅላት መሸፈኛ እንዲያዘጋጁ አነሳስቷቸዋል ተብሏል። ቦሪስ ጆንሰን የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ሆነው ለመመረጥ የነበራቸውን ዝግጅት አቋረጡ። የቀድሞ የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን ወግ አጥባቂውና ፓርቲ ለመምራት ያቀረቡትን ጥያቄ ውድቅ ማድረጋቸውን አስታውቀዋል። ከ3 ወራት በፊት ብዙም ሳይቆይ ወደ ተባረሩበት ስራ ለመመለስ ሲያደርጉት የነበረውን አጭር ሙከራን አቁመዋል። የቀድሞ የፋይናንስ ሚኒስተር ሪሺ ሱናክ የዩናይትድ ኪንግደም ቀጣዩ ጠቅላይ ሚኒስትር ለመሆን ከፍተኛ ድጋፍ ያገኙ ሲሆን ሀገሪቱ በተያዘው ዓመት ሶስተኛው ጠቅላይ ሚኒስትሯን እንደምታገኝ ይጠበቃል። ሪሺ ሱናክ በፖለቲካዊ ውዥንብርና በከባድ ኢኮኖሚያዊ ችግር ውስጥ በምትገኘው ዩናይትድ ኪንግደም ተወዳጅነትንም አግኝተዋል። ቦሪስ ጆንሰን የ102 የህግ አውጪዎችን ድጋፍ ያገኙ ቢሆንም ዳግም ወደ ዳውኒንግ ስትሪት ለመመለስ የነበራቸው ተስፋ አምክነዋል። ጆንሰን ብዙ የማቀርበው ነገር እንዳለኝ አምናለሁ፣ ግን ይህ ትክክለኛ ጊዜ አይደለም ብዬ እፈራለሁ ሲሉ ተናግረዋል። የቀድሞ ጠቅላይ ሚኒስትር ከወግ አጥባቂው የህግ አውጪዎች ያገኙት ህዝባዊ ድጋፍ ሱናክ ካገኙት 150 ከሚጠጉት ድጋፎች ውስጥ በግማሽ ያነሰ ነው። ሱናክ ከተመረጡ በሀገሪቱ ታሪክ ውስጥ የህንድ ተወላጅ የመጀመሪያው ጠቅላይ ሚኒስትር ያደርጋቸዋል። የሱናክ ቤተሰቦቹ ወደ እንግሊዝ የተሰደዱት በ1960ዎቹ ሲሆን ከሁለተኛው የዓለም ጦርነት በኋላ ሀገሪቱን መልሶ ለመገንባት ከቀድሞ የብሪታንያ ቅኝ ግዛቶች በርካታ ሰዎች በመጡበት ወቅት ነበር። ሱናክ ከኦክስፎርድ ዩኒቨርሲቲ ከተመረቁ በኋላ ወደ ስታንፎርድ ዩኒቨርሲቲ ለተጨማሪ ትምህርት ባመሩበት ወቅት ከባለቤታቸው አክሻታ ሙርቲ ጋር ተገናኝተው ባለቤታቸው አክሻታ የህንዳዊ ቢሊዮነር ኤንአር ናራያና ሙርቲ ልጅ ነች።